ሁሉም በየፊናው ለዘመናት ሲያፈረጥም የነበረውን ጡንቻ ለመፈተሽ የተዘጋጀ ይመስላል። በሶስተኛው የዓለም ጦርነት ጅማሮ ማንነቴን አሳይሃለሁ የሚለው ስሜት አሁን ዓለማችን ያለችበት ድባብ ነው። እስካሁን ከነካኸኝ አልለቅህም የነበረው ዛቻ ወንድ ከሆንክ ይዋጣልን ወደሚል ብሂል ተቀይሯል። የዓለም ሀያላን የጎሪጥ እየተያዩ የሚጠብቋት ቀን የደረሰች ይመስላል። ኔቶ የፊሽካውን መነፋት ፍንጭ የሰጠ ተግባር ከሰሞኑ ፈጽሟል። ከዩክሬን ጋር ጦርነት የገጠመችው ራሽያ ደግሞ ኢላማው ናት። ከሰሞኑ የቭላዲሚር ፑቲን እናት ሀገር ራሽያ ወደ ዩክሬን ያስወነጨፈችው ሚሳኤል ከተጀመረ በራሽያ ተቃራኒ የሚቆሙትን የሶስተኛው ዓለም ጦርነት ተሳታፊዎችን በእጅጉ አስቆጥቷል። ምንም ኮሽ ያላለባት ራሽያ ይውጣላችሁ በሚመስል መልኩ ከትላንት በስቲያ ልብን ዝቅ የሚያደርግ የሚሳኤልና የድሮን ጥቃት በዩክሬን ላይ አድርሳለች። ከዚህ ጥቃት በኋላም በሚሊዮን የሚቆጠሩ ዩክሬናውያን በጨለማ አድረዋል። ለዚህ geopolitical ውጥረት በቅርቡ አሸናፊ የሆኑት ዶናልድ ትራምፕ ምላሽ ለመስማት በርካቶች በጉጉት እየተጠባበቁ ነው። ነገር ግን የዶናልድ ትራምፕ የበኩር ልጅ በሰጠው አስተያየት የወታደራዊ industrial complex ሁናቴ አባቴ ሰላም ለመፍጠርና ሕይወትን ለማዳን እድል ከማግኘቱ በፊት የሶስተኛው የዓለም ጦርነት እንዲካሄድ ለማረጋገጥ የሚፈለግ ይመስላል ብሏል። አሁን ያመረሩ የሚመስሉት ፑቲን በተቀናጀ መልኩ በድሮንና በሚሳኤል የወሰዱት እርምጃ ለሰዓታት የዘለቀም ነበረ። ይህ አይነቱም ጥቃት በዚህ ወር ለሁለተኛ ጊዜ የተፈጸመ ነው። የዩክሬን መሪ ቮሎዲሚር ዜሌንስኪ ራሻ የክላስተር ተተኳሾችን በንጹሐንና በመሰረተ ልማቶቼ ላይ ሆን ብላ ጥላለች ሲሉ ወቅሰዋል። ባለፈው ሳምንት በእንግሊዝና በአሜሪካ በቀረቡላት መሳሪያዎች ዩክሬን በራሻ ላይ ለሰነዘረችው ጥቃት ምላሽ ይሆን ዘንድ ሀገራቸው 90 ሚሳኤሎችንና 100 ሰው አልባ አውሮፕላኖችን ማስወንጨፏን ቭላዲሚር ፑቲን ተናግረዋል። በዚህም አላበቁም። ፑቲን ካዛኪስታንን በጎበኙበት ወቅት እኛ ሁሉን አቀፍ አድማ አድርገናል ሲሉም ተደምጠዋል። በግዛታችን ላይ ለሚቃጡ ጥቃቶችም ምላሽ መስጠታችን ተጠናክሮ ይቀጥላል ሲሉ ተሰምተዋል። የራሻ ጥቃት በዩክሬን ኬቭን በተመለከተ የውሳኔ ሰጪ ማዕከላትን ኢላማ ያደረገ እንዲሆን በቦታ መረጣም ላይ ነን ሲሉ አክለዋል። ባለፈው ሳምንት ዩክሬን ከየካቲት 2022 ማለትም ጦርነቱ ከተጀመረ በኋላ የእንግሊዝና የአሜሪካንን የጦር መሳሪያዎች ተጠቅማ በራሽያ ላይ ጥቃት ስትሰነዝር ይህ የመጀመሪያዋ ነው። ይህ ደግሞ የራሽያ ምላሽ ምን መልክ ሊኖረው እንደሚችል ለማሳየት በከፍተኛ ሁኔታ እድል ሰጥቷል። አሁን ኦዴስ፣ ካርኪቭና ሉትስክ የተባሉ የዩክሬን ከተማዎችን ጨምሮ በተለያዩ ስፍራዎች ግዙፍ ፍንዳታዎች ተደምጠዋል። ዋና ከተማዋ ኪየቭም የጥቃቱ ኢላማ ነበረች። ነገር ግን በዋና ከተማዋ ላይ የተነጣጠሩ ሚሳይሎችን በሙሉ ማጨናገፏን የዩክሬን ባለስልጣናት ሲናገሩ ተደምጠዋል። የኪየቭ ወታደራዊ አስተዳደርም ጥቃቱ የ9 ሰዓት ተኩል ዕድሜ እንደነበረውም አልሸሸጉም። ራሻ በሰነዘረችው ጥቃት ሶስት ምዕራባዊ የዩክሬን ክልሎችን ጨምሮ በሀገሪቱ ቢያንስ 12 አካባቢዎች ጉዳት የደረሰባቸው ሲሆን የዩክሬን የኢነርጂ ሚኒስትሩ ሄርማን ሃሉሼንኮ የአደጋ ጊዜ የኤሌክትሪክ መቆራረጥ ስራ ተግባራዊ መደረግ መጀመሩን ይፋ አድርገዋል። በቴሌግራም መልእክት ያሰፈሩት ዜሌንስኪ የእኛ የኃይል ስርዓት ኢላማ ነው ብለዋል። ጨምረውም ከራሻ የሚሰነዘርባቸው የክላስተር ተተኳሽ ለነፍስ አድን ሰራተኞችና የኃይል ሰራተኞቻቸው የጉዳትን መጠን ለመቀነስ የሚያደርጉትን ጥረት በጣም አስቸጋሪ ያደርገዋል ሲሉ ተናግረዋል። ክስተቱንም በጣም አስከፊ መባባስ ሲሉ ገልጸውታል። የዩክሬን የተለያዩ ከተማ ከንቲባዎች እንደሚሉት በየከተሞቻቸው በተለያዩ አካባቢዎች የተኩስ እሩምታ እየሰሙ ነው። የበቀደሙ የራሽያ ጥቃት ከ28,000 በላይ ሰዎችን ከኤሌክትሪክ አቅርቦት ውጪ ማድረጉን የተናገሩት ደግሞ የሪቪን አስተዳደር ኃላፊ ናቸው። 523,000 የሚጠጉ ቤቶችና የንግድ ሱቆችም መብራት እንደተቋረጠባቸው የቤልቪቭ ክልል አመራሮች ይፋ አድርገዋል። የዩክሬን ባለስልጣናት አሁን የፈሩት የደረሰ ይመስላል። ራሽያ በዩክሬን የኃይል አቅርቦት ስርዓት ላይ የተቀናጀና መጠነ ሰፊ ሀገር አቀፍ ጥቃቶችን ለመሰንዘር የመርከብና የባላስቲክ ሚሳይሎችን በማከማቸት በዝግጅት ላይ ነች ሲሉ ከዚህ ቀደም ሲያስጠነቅቁ ነበር። አሁን ላይ የራሽያና የዩክሬን ውጥረት ወደ ሌላ ምዕራፍ የተሸጋገረ መሆኑን ተንታኞች ይገልጻሉ። በምስራቃዊው ግዛቷ ከዩክሬን ጥቃትን እያስተናገደችና እየታመሰች የምትገኘው ራሽያ እየወሰደችው ባለው የመልሶ ማጥቃት እርምጃ ሙሉ አውሮፓን እያስጨነቀች ነው። ዩናይትድ ስቴትስ ኦፍ አሜሪካ ራሽያ በቅርቡ ያስወነጨፈችው የረጅም ርቀት ጦር tactical ሚሳኤል መሆኑን ሰሞኑን በይፋ አረጋግጣለች። ይህ ደግሞ በማንኛውም አጋጣሚ ራሽያ አጸፋዊ ምላሽ ነው ብላ የምታስወነጭፋቸው ሚሳኤሎች በአውሮፓ ውስጥ ማንኛውንም ቦታዎች መምታት የሚችሉ ናቸው። ይህ ደግሞ ከራሽያ በተቃራኒ ለቆሙት የአውሮፓ ሀገራት የእንቅልፍ እጦት ምክንያት ሆኗል። የስትራቴጂካዊ መስፋፋት ጉዳይና ጥያቄ በኔቶ ዋና ከተማዎችና በሞስኮ እየተንሸራሸረ ባለበት ወቅትም የራሽያ ጦር የዩክሬንን ግዛት መንደሮችን በመያዝ ግስጋሴውን ቀጥሏል። ለዚህ geopolitical ውጥረት በቅርቡ አሸናፊ የሆኑት ዶናልድ ትራምፕ ምላሽ ለመስማት በርካቶች በጉጉት እየተጠባበቁ ነው።
ነገር ግን የዶናልድ ትራምፕ የበኩር ልጅ በሰጠው አስተያየት የወታደራዊ industrial complex ሁናቴ አባቴ ሰላም ለመፍጠርና ሕይወትን ለማዳን እድል ከማግኘቱ በፊት የሶስተኛው የዓለም ጦርነት እንዲካሄድ ለማረጋገጥ የሚፈለግ ይመስላል ብሏል። የአዲሱ ፕሬዝዳንት ዶናልድ ትራምፕ ልጅ አስተያየት ተሰማ የተባለውም የተሰናባቹ ፕሬዝዳንት ጆ ባይደን አስተዳደር ዩክሬን በአሜሪካን የሚቀርቡላትን ሚሳይሎች ወደ ራሽያ እንድትተኩስ መፍቀዷን ተከትሎ ነው ተብሏል። የአሜሪካን ይህንን መፍቀድ ተከትሎ በእጅጉ የተበሳጨው የፑቲን አስተዳደር ከኒውክሌር ጥቃት ደረጃም ዝቅ ያለ ምላሽ በራሽያ እንዲሰጥ አድርጓል። ካሁን በኋላ ራሽያ በተመሳሳይ መልኩ በየትኛውም የሀገሪቱ ግዛት ላይ ተመሳሳይ ጥቃት ሲሰነዘርባት አጸፋው ጠጠር ያለ እንደሚሆንም ተጠቁሟል። አሁን ላይ ከሞስኮ የሚሰሙት ኮስተር የሚሉ መግለጫዎች በእጅጉ አሳሳቢ ናቸው የሚለው የበርካታ ተንታኞች ስጋት ነው። ራሻ ቆፍጠን ብላ እንደምትለው እርምጃዎችን የምትወስድ ከሆነ ሶስተኛው የዓለም ጦርነት መነሳቱ አይቀር ይመስላል። የተለያዩ ጉልበታም ሀገራት ጎራ ከፍለው ሊፋለሙት ይችላሉ በተባለው ጦርነት ውጤቱ ምን ሊሆን ይችላል የሚለውን በድፍረት ለማሰብ የሚሞክርም የለም ተብሏል። ኔቶ ባለፈው ወር አረጋግጫለሁ እንደሚለው ከሆነ ደግሞ ጎራ የመለየቱ ነገር በይፋ ተጀምሯል። የሰሜን ኮሪያ ወታደሮች ራሻ ከዩክሬን ጋር በምትዋሰንበት ድንበር ላይ በሚገኘው የኩርስክ ክልል ውስጥ በሞስኮ ወረራ አደገኛ መስፋፋት ላይ ተሰማርተዋል ሲል ተሰምቷል። የቀድሞ የዩክሬን የጦር አዛዥ ቫሌሪ ዛሉኒ የፈላጭ ቆራጯ ራሻ አጋር በመሆን በቀጥታ ተሳታፊ የሆኑ ሀገራት የሶስተኛውን የዓለም ጦርነት አስቀድሞ አስጀምረዋል ማለት እንችላለን ሲሉ አስተያየታቸውን ሰጥተዋል። ለጉዳዩ ቅርብ ነን የሚሉ የተለያዩ ሀገራትም ሊገባደድ ጥቂት በቀረ 2024 ሶስተኛው የዓለም ጦርነት ሊጀመር ይችላል የሚል ስጋት ውስጥ ነን ብለዋል። በእርግጠኝነት ይጀመራል ያሉም አልጠፉም። ራሽያ በዚህ መጠን የሶስተኛው የዓለም ጦርነት መጀመር ስጋትን ለመፍጠር በቂ ምክንያት አላት የሚለው ሐሳብም ተሰንዝሯል። ፕሬዚዳንት ፑቲን አሁን ካለው ተሰናባቹ ባይደን አስተዳደር በተለየ ሊመጣ ካለው የትራምፕ አስተዳደር ከጫና ነፃ ሊሆኑ ይችላሉ የሚለው የብዙዎች ግምት ነው። ጥያቄው ግን የዓለም ሀያሏ አሜሪካ አዲሱ ፕሬዝዳንት ስልጣናቸውን ሳይረከቡ እንደ ትራምፕ ልጅ ስጋት ጦርነቱ ቀድሞ ከተጀመረስ የሚለው ነው። ሌላኛው የዓለም ስጋት ደግሞ የመካከለኛው ምስራቅ ጦርነት ነው። ይህ ከአንድ ዓመት በላይ የዘለቀው ጦርነት ከአሜሪካንና ከምዕራባውያን ጋር በቋፍ ያሉ ሀገራትን በአንድ ጎራ አሰልፎ ተፈሪውን ጦርነት ሊያባብስ ይችላል። አሁን ላይ ጦርነቱ ወደ ሁለንተናዊ ጦርነት ሲቃረብ ጆ ባይደን በሊባኖስ ያለውን ግጭት ሊያስቆም የሚችለውን የተኩስ አቁም ስምምነት አሳውቀው የውጥረቱን መቀዛቀዝ የሚያሳውቁ ምልክቶች መታየት ጀምረዋል። እስራኤል ጦሯን ከሊባኖስ ለማስወጣት 60 ቀናቶች አሏት። በተመሳሳይ የሂዝቦላ ተዋጊዎች ከደቡባዊ ድንበር አካባቢዎች ወደ ሰሜን በማንሳት በሊባኖስ ጦርና በተባበሩት መንግስታት የሰላም አስከባሪ ኃይል መተካት ይኖርባቸዋል። ለዚህ ስምምነት ዋነኛው ምክንያት ተደርጎ የተወሰደው ደግሞ አሜሪካንና እንግሊዝ ራሽያ በስውር ከኢራን ጋር ሚስጥራዊ መረጃዎችንና ቴክኖሎጂዎችን በመለዋወጥ ላይ ነች የሚለው ስላስጨነቃቸው ነው የሚሉ አሉ። ይህ ደግሞ ቴሄራን ሞስኮ ለገጠመችው የዩክሬን ጦርነት የባላስቲክ ሚሳይሎችን እንድትሰጥና በምትኩ ደግሞ የኒውክለር የጦር መሳሪያዎችን እንድትሰራ ራሽያ እንድታግዛት ያስችላታል። በመካከለኛው ምስራቅ ባለው ውስብስብና የትብብርና የፉክክር መረብ ምክንያት በኢራንና እስራኤል መካከል የሚካሄደው ጦርነት አሜሪካንን በቀጥታ ወደ ጦርነቱ ማስገባቱም አይቀሬ ነው። ይህ ሲሆን ደግሞ ወገባቸውን ይዘው ቆመው የሚመለከቱ ሀገራት አለመኖራቸው ለማንም ግልጽ ነው። ይህ ቀጠና ለሶስተኛው የዓለም ጦርነት መጀመር አይቀሬነት አስተዋጽኦ የቤንዚን ያክል ነው ተብሏል። ሶስተኛውን የዓለም ጦርነት ከጀመርኩት ቆየው የምትለው ቻይና ደግሞ በታይዋን በኩል ትልቅ ብሶት አለባት። ለዓለም ጂኦፖለቲክስ አለመረጋጋት ከቅርብ ዓመታት ወዲህ ትልቁ ስጋት በቻይናና በአሜሪካ መካከል እየጨመረ ያለው ግዙፍ ውጥረት ነው። ይህም ቻይናና ታይዋን ባላቸው ሰጣ ገባ ውስጥ አሜሪካን እጇን በቀጥታ ማስገባቷ ነው። ይህ ደግሞ ሶስተኛው የዓለም ጦርነት ከተጀመረ ቻይናን የፊት መስመር ተሰላፊ ለመሆን ያስገድዳታል። ታይዋን በቋሚነት እናፍቋለሁ የምትለውን ነጻነት እንድታረጋግጥ አሜሪካ ለታይዋን የገንዘብ፣ የወታደራዊና የአማካሪነት ሚና ድጋፏን አጠናክራለች። ቀን የምትጠብቀው ቻይና ጦርነቱ ከተጀመረ ለያዥ ለገናዥ ማስቸገሯ የማይቀር ነው። በተደጋጋሚ ጠላቶቼ እንዲበረገጉ እያለች ነሸጥ ሲያደርጋት ሚሳይሎችን የምታስወነጭፈው ኮሪያ ሌላኛው ተዋናይ ናት። ለማንኛውም ሰሞኑን ኔቶ ከዩክሬን ጎን ለመሰለፍ ያስተላለፈው መልእክት የሶስተኛው የዓለም ጦርነትን መጀመር ያበሰረ ይመስላል። ጎራ ከለዩ የቆዩ ሀገራትም አሁን በይፋ ለመሰለፍ የቋመጡ ይመስላል። ሶስተኛው የዓለም ጦርነት ይጀመራል ወይስ አይጀመርም? የዓለም ጭንቀት ነው።